ምን እላችኋለሁ አለ? የሚወስደን በቀኙ ክብሩ አቁሞ ከግራ ቁመት ሰውሮ የአባቴ ብሩካን የሚለውን ድምፅ አሰምቶ በመልካም ምግባር የተመላለስነውን በቀኙ አቁሞ ወደ ክብሩ ይወስደናል። ሁላችንንም ወደ ክብሩ ይውሰደን። የአባቱን ቤት እንድናይ ያድርገን። በአባቴ ቤት ብዙ መኖሪያ አለ፣ ስፍራን አዘጋጅላችኋለሁ፣ እሄዳለሁ አለ። ከክርስቶስ ጋር መከራን የተቀበልን ሁላችን አብረን ደግሞ ከክርስቶስ ጋር በአባቱ ቤት እንኖራለን። በዚህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 17 ላይ አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አብረን መከራን ብንቀበል ከማን ጋር? ከክርስቶስ ጋር ምኖች ነን አለ? እያንዳንዳችን ወራሾች ነን። ወራሾች ለመሆን በጽድቅ ስራ ልባችን ሳይታወክ በእሱ አምነን መጓዝ ያስፈልጋል። እኔም ይላል መንገድና ሕይወት እኔ ነኝ አለ። እኔ መንገድና ሕይወት እኔ ነኝ። የሰው ልጆች የሚሄዱበት ወደ ሕይወት ለመድረስ መንገድም ሕይወትም የሆነው ኢየሱስ ክርስቶስ ነው። ብዙዎች እንደሚናገሩት ይህን ቃል በራሳቸው ሐሳብ እየቀየሩ ክርስቶስ አማላጅ እንደሆነ የሚናገሩበት የተሳሳተ አመለካከት የሚያሰፍሩበት ክፍል ነው። እኔ መንገድም ሕይወትም እኔ ነኝ ማለቱ ወደ አባቱ የሚያደርስ መንገድ እሱ ስለሆነ ነው፣ አድራሽ ነው ብለው ይናገራሉ። አይደለም። እሱ መሄጃም መድረሻም ራሱ ነው። የምንሄድበትን መንገድ የምንደርስበትን መድረሻችን እሱ ነው። እኔ መንገድ ነኝ፣ አባቴ ሕይወት ነው አላለም። እኔ መንገድም ምንም ነኝ ነው ያለው፣ ሕይወትም ነኝ። እኔ መንገድም ሕይወትም ነኝ ካለ ራሱም መንገድም ነው፣ ራሱም ሕይወት ነው። ብዙዎች ይህንን በተሳሳተና በተቃረነ መልኩ ይፈቱታል። ስጋዊውን ሕይወት የምሰጠው እኔ ነኝ፣ መንፈሳዊውን ሕይወት የምሰጠው እኔ ነኝ፣ ጊዜያዊውን ሕይወት የምሰጠው እኔ ነኝ፣ ዘላለማዊውን ሕይወት የምሰጠው እኔ ነኝ። እኔ ሕይወትም መንገድም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም አለ። ከማን በቀር? ከእኔ በቀር። በእኔ ሳያምን በአብ የሚቻለው ማንም የለም። እኔን ሳይቀበል አብን የሚቀበል ማንም የለም። እኔን ሳያከብር አብን የሚያከብር ማንም የለም። ይህንን የተናገረው ጌታችን በእግዚአብሔር አብ ብቻ እናምናለን ለሚሉ አይሁዶች ነው። እኔ ሕይወትም መንገድም ነኝ፣ በእኔ እመኑ። እኔ ሕይወትም መንገድም ነኝ፣ በእኔ እረፉ፣ ልባችሁ አይታወክ ይላል። በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 27 ላይ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድንም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ይላል። በአብ ውስጥ ማን አለ? ማን አለ? ወልድ አለ። በወልድ ውስጥ ማን አለ? አብ አለ። ስለዚህ ወልድን አየን ማለት ማን አየን ማለት ነው? እግዚአብሔር አብን አየን ማለት ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ ወልድን የሚያከብር የላከውን አብ፣ ወልድን የማያከብር የላከውን አብ አያከብርም። ማንን የማያከብር? ማንን የማያከብር? ወልድን የማያከብር ማንን አያከብር? የላከውን አብ አያከብርም። እናቶቻችን እንኳን ምን ይላሉ? እኔን የወደደ እኔን የወደደ ከአንገቱ፣ ልጄን የወደደ ከአንጀቱ ይላሉ። እኔን የወደደ ከአንገቱ፣ ልጄን የወደደ ከአንጀቱ። አዎ፣ ልጁን ሳናውቅ ልጁን ሳናከብር አብን ልናከብር አንችልም። ልጁን ያስገኘችልንን የመለኮት ማደሪያ እናቱን ሳናከብር ልጁን ልናከብር አንችልም። እግዚአብሔር አብን ያየንበት ልጁ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ያየንባት ያብራራችልን አድራሻችን መስታወታችን ደግሞ ማነች? ማነች? ይሄ በስነ መለኮት ትምህርት ላይ ይህን ሲያብራሩት ፍጹም የሆነ መገለጥ ይባላል። ፍጹም። በብሉይ ኪዳን እግዚአብሔር በተለያየ ኅብር ይገለጥ ነበር። በአዲስ ኪዳን እግዚአብሔር በልጁ በኢየሱስ ክርስቶስ ተገልጧል። በልጁ በኢየሱስ ክርስቶስ ታይቷል። ከዚህ በኋላ አብ የሚሰጠን ስጦታ የለም። አንድ ልጁን ኢየሱስ ክርስቶስን ሰጥቶናል። ልጁን ያወቅንበት አድራሻ ያየንባት መስታወት ማነች? ይህንን አጽንኦት ይዛ አድርጋችሁ ያዙልኝ። ማነች? እመቤታችን ነች። ኢየሱስ ክርስቶስን ነው የምላችሁ። እግዚአብሔር አብን ላኪውን እንድናውቅ ያደረገን ደግሞ ማን ነው? ማን ነው? ልጁ ኢየሱስ ክርስቶስ ነው። ስለዚህ በአብ ውስጥ ማን አለ? ወልድ አለ። በወልድ ውስጥ አብ አለ። ካሁን ጀምሮ ታውቁታላችሁ አይታችሁትማል። ሐዋርያት የአብና የወልድን መለኮታዊ አንድነት እንዲሁም የመንፈስ ቅዱስን የተረዱት መንፈስ ቅዱስ ከወረደላቸው በኋላ ነው። ለ120ው ቤተሰብ መንፈስ ቅዱስ በእሳት አምሳል ከወረደላቸው በኋላ የአብንና የወልድን መለኮታዊ አንድነት ተረድተዋል። ለዛም ነው ካሁን ጀምሮ ታውቁታላችሁ አይታችሁትማል ብሎ በመንፈስ ቅዱስ ሰጪነት ከነሱ ጋር ስለገለጠላቸው የአብንና የወልድን ኅብረት አውቀውታል። የእግዚአብሔር ልጆች፣ ስናምን፣ በእግዚአብሔር ስናምን፣ ስንደገፍ የምናውቀው ነው። ይህን ሲላቸው ከ12ቱ ሐዋርያት አንዱ ቅዱስ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አለው። ፊልጶስ የጠየቀው አብን በተለየ አካል ለማየት ነው። ጌታችን በብዙ ቦታዎች ላይ ስለ አባቱ ይናገር ነበር። መስማትን ሰምተዋል። አሁን በአካል ማየት ፈለጉ። ጌታ ግን ሲናገር እኔ በአብ ውስጥ አለሁ፣ አብም በእኔ ውስጥ አለ። ጌታ ሲመልስለት እንዲያውም ለፊልጶስ ብቻ አይደለም የሁሉም ጥያቄ እንደሆነ ስላወቀ እኔ በአብ እንዳለሁ በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ። እመን አላለው። ምን በሉኝ ነው ያለው? እመኑኝ። የጠየቀው ፊልጶስ ነው። ጌታ ግን የተናገረው ለሐዋርያቶች ሁሉ እመኑኝ፣ በእኔ ውስጥ አብ አለ። እኔን ያየ ማንን አየ? አብን አየ። አብ በግዙፍ አካል ይታያል ማለት አይደለም። በእኔ ውስጥ ስራውን የሚሰራው፣ ሙትን ሳስነሳ፣ ድውይን ስፈውስ፣ በእኔ ውስጥ ስራን የሚሰራ ማን ነው እያለ ነው? ማንን እያለ ነው? እግዚአብሔር አብን እያለ ነው። ከዚህ በኋላ ነው እንግዲህ እኔን ያየ አብን አየ ማለት ነው እያለ እያስረዳቸው ሌላ አጽናኝ ይሰጣችኋል፣ ከእናንተም ጋር ይኖራል። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ምን ይሰጣችኋል? ሌላ አጽናኝ፣ መንፈስ ቅዱስ፣ የሚያጸና፣ የሚያጽናና፣ የሚያረጋጋ፣ በቅዱሱ መንፈስ የሚመራን መንፈስ ቅዱስ ከሦስቱ አካላት አንዱ ጰራቅሊጦስ ይሉታል አባቶቻችን። መንፈስ ቅዱስ ምስጢርን የሚገልጽ፣ የሚያረጋጋ፣ የሚያጽናና፣ የሚያጸና፣ የሚያበረታታ፣ የሚያነጻ፣ የሚቀድስ፣ ኃጢአትን የሚያስተሰርይ፣ ደስ የሚያሰኝ ማን ነው? ማን ነው? መንፈስ ቅዱስ። ሌላ አጽናኝ ሲል ሌላ የሚለው ቃል መንፈስ ቅዱስ ልዩ መሆኑን ያመለክታል። ሶስተኛው አካል መንፈስ ቅዱስ። የቤተ ክርስቲያናችን መጽሐፍ በቅዳሴ ማርያም ላይ እንዲህ ይላል፣ አብርሃም ከይስሐቅ፣ ይስሐቅ ከያዕቆብ እንደሚበልጥ አይደለም። የአብ የወልድ የመንፈስ ቅዱስ አንድነታቸው። አብ ከልጁ አይበልጥም ይላል። ማን ከልጁ አይበልጥም? አብ ከልጁ አይበልጥም። ይቀጥልና ወልድ ከመንፈስ ቅዱስ አይበልጥም ይላል። መንፈስ ቅዱስም ከወልድ ምን አይልም? አያንስም፣ አያንስም። አብ፣ ወልድ፣ መንፈስ ቅዱስ አንዲት አምላክ፣ አንዲት አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ። ከሦስቱ አካላት አንዱ ሐዋርያትን ያጸና፣ ሐዋርያትን ያበረታ አጽናኝ ሆኖ የተሰጣቸው ማን ነው? ማን ነው? በእኔ እመኑ ሲል እንዲያምኑ የሚያደርገውን ኃይል ሊልክላቸው ስላሰበ ነው። ማንን? መንፈስ ቅዱስ። አባቶቻችን ክፉን ዓለም፣ አታላዩን ዓለም ይሄ ከኃጢአት ጋር ካልተባበሩበት የሚያከስረውን ዓለም ትተውት ንቀውት የኖሩት የቻሉት ማን በውስጣቸው ስለነበረ ነው? ማን ስለነበረ ነው? አሁንም ቤተ ክርስቲያንን የሚመራት ማን ነው?
መንፈስ ቅዱስ ነው። ሰዎችን እንዳታዩ፣ ከላይ የተቀመጡትን ሰዎችን፣ ግለሰቦችን እንዳታዩ፣ ቤተ ክርስቲያንን የሚመራት መንፈስ ቅዱስ ነው። ቤተ ክርስቲያንም ስራዋን የጀመረችው በመንፈስ ቅዱስ ተጠምቃ፣ በመንፈስ ቅዱስ ተወልዳ፣ በመንፈስ ቅዱስ ተጠምቃ ነው። ሐዋርያት ለ120ው ቤተሰብ መንፈስ ቅዱስ ከወረደ በኋላ ነው ቤተ ክርስቲያን የተመሰረተችው። መርከቢቷ ብትናወጥ፣ ከውስጥ ከውጭ ሌላ ዜናዎችን ብንሰማ፣ ቤተ ክርስቲያንን የሚጠብቃት ማን ነው? ማን ነው? አዎ፣ ጆሮአችን አሁን ብዙ ነገሮችን ይሰማል። እግዚአብሔር የለም ወይ? ስለ ቤቱ ለምን ዝም ይላል? እንደዚህ በሀገር ላይ እንዴት እንደዚህ ይሆናል? ብዙ ጥያቄዎችን እንጠይቅ ይሆናል። መንፈስ ቅዱስ ግን ያጸናል፣ ያበረታል። እውነተኛው ቅዱስ መንፈስ ሆይ ተገለጥልኝ፣ አጽናኝ፣ አበርታኝ በሉት። ልባችን እንዳይታወክ በእምነቱም ላይ እንዳያረገርግ የሚያጸናን ቅዱሱ መንፈስ ነው። ሌላው አጽናኝ የተላከላችሁ የለም። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር አጽናኙን እልክላችኋለሁ። ይህ አጽናኝ ከማን ጋር ነው የሚኖረው? ከማን ጋር የሚኖረው? ለዘላለም እኮ ነው። ለዘላለም የሚኖር አጽናኝ። አሁን በሐዘን ቤት ላይ ሐዘን ደርሶብን ሊያጽናኑን የሚመጡ ከሩቅም ከቅርብም ሰዎች ይኖራሉ። ሐዘናችንን ተካፋይ ሆኑ። ከእኛ ጋር ግን ዘላለም ይኖራሉ እነዛ ሰዎች? አገር ቤት እንኳን ድንኳን ከፈረሰ በኋላ የሚያጽናናውም ይሄዳል። እዚህም ሀገር እንዲያውም የለቅሶ ሰዓት ራሱ በሰዓት የተገደበ ነው። የሚያጸናን፣ በሐዘናችን ውስጥ አብሮን የሚያጽናናን፣ በመከፋታችን ውስጥ አብሮ የሚያረጋጋን ለዘላለም የሚኖረው ከኛ ጋር ማን ነው? ማን ነው? መንፈስ ቅዱስ ነው። በልባችን ይህንን መንፈስ ይላክልን። መንፈስ ቅዱስ ያጸናል። መንፈስ ቅዱስ ልብን ከመታወክ ይጠብቃል። መንፈስ ቅዱስ በግርግሩ ዓለም በጸጥታ እንድንኖር ያደርጋል። መንፈስ ቅዱስ በታወከው ዓለም ልባችን ሳይታወክ እንዲኖር ያደርጋል። ሐዋርያት ይህንን መንፈስ ከተቀበሉ በኋላ ዝግ ቤት የተሰበሰቡት ሐዋርያት በአደባባይ ወጡ። መስኮትና በራቸውን የዘጉት ሐዋርያት ለሞት፣ ለሰይፍ፣ ለጅራፍ፣ ለግርፋት ወጡ። ወንጌልን እየሰበኩ እየተገረፉ አንገታቸው እየተቀላ ሞቱ። ማንን ስለተቀበሉ? መንፈስ ቅዱስ በልባቸው ስላነገሱት፣ ስለሾሙት። መንፈስ ሲባል ክፉ መንፈስ ማለት ክፉ መንፈስ የምናወራው ስለ እግዚአብሔር መንፈስ ነው። አዎ፣ የተጣለው ገዢው ክፉ ሰይጣን አሁን ክፉ መንፈስን ያሰራል። ሰው እንኳን አንዳንዴ ወንጀል ሰርቶ ሚስቱን በገጀራ ገድሎ ለምን እንዲያደርግ ሲባል ሰይጣን አሳስቶኝ ይላል። ለኃጢአታችን ምክንያት የምንሰጠው ክፉን መንፈስ ነው። ክፉን መንፈስ ነው። ክፉን እንዲያደርግ ያደረገው መንፈስ ደግ እንዲያደርግ የሚያደርገው መንፈስ የለም፣ የለም። በየትኛውም ዓለም ቢሆን ክፉን የሚበልጠው ቅዱሱ የእግዚአብሔር መንፈስ ነው። እግዚአብሔር ይህን መንፈስ በልባችን ይጻፍልን። ክፉ እንዳናስብ፣ በጎ እንድንሰማ፣ በጎ ተናጋሪዎች እንድንሆን፣ ልባችን ቅን ተርጓሚዎች እንዲሆን፣ ለምን እንዲህ አደረግን ብለን በመጣመም እንዳናስብ ልባችንን በመንፈስ ቅዱስ ሸለፈትነት ያስተካክልልን። በመንፈስ ቅዱስ የተሰራ ሰው የእግዚአብሔር ማደሪያ ነው። ልቡ አይታወክም፣ በእግዚአብሔር ያምናል። በእኔ እመኑ፣ ልባችሁ አይታወክ፣ በእኔ እመኑ። በእሱ አምነን ልባችን ሳይታወክ በቅዱሱ መንፈስ አባቶቻችን የኖሩትን ሕይወት ኖረን በቅድስናው በእምነት ጫማ ተጫምተን አባቶቻችን የገቡበት የመላእክት ከተማ እንድንገባ ያድርገን። አምነው ነበሩ ካሉ ቀርበው ነበሩ ራቁ ከመባል ይሰውረን። በቃሉ ያስተማረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።